ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ከሞት የተለየ ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 10 እስከ 11 ያለውን ነው። እንደዚህ ይላል፣ ያዳነን እርሱ ሞትን ሽሯልና በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ሃሌሉያ። መጽሐፍ ቅዱስ በጥንት ዘመን ሰዎች ከ900 ዓመት በላይ የሚረዝሙ ረጅም ዘመናትን ይኖሩ እንደነበረ መዝግቧል። ነገር ግን ኃጢአት ሲጨምር የዕድሜ ልክ እየቀነሰ መጣ። ዘፍጥረት 6:3 ላይ በኃጢአት ምክንያት የሰው ዕድሜ በ120 ዓመት ብቻ ተወስኗል ይላል። ሃሌሉያ።
ሙሴ በመዝሙሩ ላይ በኃጢአት ምክንያት የተለመደው የሰው ልጅ ዕድሜ ጣሪያው 70 ወይም 80 ዓመት ማለትም ጠንካራ ለሆኑት እንደሆነ ምልከታን አስቀምጧል። በእርጅና ዕድሜው እንኳን የሰው ልጅ ዕድሜው በልፋትና በሐዘን የተሞላ ነው። በስተመጨረሻው ፍጻሜው ሞት ነው። ይሁንና ጌታ ኢየሱስ የዚህ ገደብ ከስር መነሻው ምክንያት የሆነውን ኃጢአት ለማጥፋት መጥቷል።
በእርሱ መስዋዕትነት ከኃጢአት መዳንን አመጣልን። እናም የዘላለም ሕይወትን እንዲቻል አደረገ። የዘላለም ሕይወት ሞት አልባነትን ያካትታል። ዳግመኛ ስትወለዱ ከሞት ወደ ሕይወት ተሻግራችኋል። ዮሐንስ ምዕራፍ 5 ቁጥር 24። በመግቢያ ጥቅሳችን ያነበብነውን ጥቅስ አስታውሱ። ኢየሱስ ሞትን ሽሯል፣ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። መሻር ማለት ከዛ ውጪ ማድረግ፣ ማስወገድ ወይም መሰረዝ ማለት ነው። ጌታ ኢየሱስ ሞትን ሰርዞታል፣ እርሱን አስወግዶታል። ከሞት የበላይ የሆነ ሕይወት ሰጥቶናል። ሞት የሌለበት ሕይወት። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን መጽሐፍ ቅዱስ ለምን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? እንዳለ መረዳትን ትችላላችሁ። ጌታ ኢየሱስ በሦስተኛው ቀን ከመቃብር ሲነሳና በድል ወደ ሕይወት ሲመለስ ሞት ምንም አይነት ድል ፈንታ ወይም ድል እንደሌለው አረጋግጧል። እና ታዲያ ለምንድን ነው ክርስቲያኖች የሚሞቱት? ለአብዛኛዎቹ ያለማወቅ ውጤት ነው። ይህንንም በመዝሙረ ዳዊት ምዕራፍ 82 ቁጥር 7 ላይ ታገኙታላችሁ። እንዲሁም የሞት ንቃተ ሕሊናና የሞት ፍርሃት ነው። በሚቀጥለው ጥናታችን ስለ ሞት ፍርሃት ጥቂት እንማራለን።
ሃሌሉያ።
አሜን።
መጋቢ ክሪስ እያልክ ያለኸው እኛ መሞት የለብንም ነው ብላችሁ ልትጠይቁ ትችላላችሁ። በትክክል እኛ ከዓለም ገደቦች ባሻገር የመኖር አቅም አለን። መጽሐፍ ቅዱስ አብዛኞቻችን በሕይወት እንደምንቆይና መለከቱ ሲነፋ በአካል እንደምንነጠቅ ያሳውቀናል። በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 እስከ 17 ድረስ። ቤተ ክርስቲያንም የዚህ እውነታ ብርሃን መያዝና በእርሱ መራመድ አለባት ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። እናንተ ያላችሁ ሕይወት የእግዚአብሔር ሕይወት ነው። የመለኮት ሕይወት ለሰይጣን፣ ለሕመም፣ ለበሽታ፣ ለሞትና ለዚህ ዓለም ክፉ ተጽዕኖዎች የተገዛ አይደለም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4። ሁለተኛ ጴጥሮስ ሞት እናንተ ካመለጣችኋቸው ጥፋቶች አንዱ ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በዛሬው ጥናታችን አንድ ነገር እንድንረዳ እፈልጋለሁ። ሰይጣን በሕይወታችን ውስጥ ለመግባት ሁልጊዜ በር ያስፈልገዋል። አሁን አንዱ በር ምንድን ነው? ኢየሱስ ክርስቶስ የዘጋልን በር በመስቀል ላይ ሞት የሚባል ሞት ወደኛ ሕይወት ለመግባት በር ያስፈልገዋል። ሰዎች እንዴት ነው የሚሞቱት ብለን ማየት እንችላለን። ብዙ ሰዎች የሚሞቱት ወይ በበሽታ ነው፣ ወይ በአደጋ ነው፣ ወይ በመቅሰፍት ነው፣ ወይ ራሳቸውን በማጥፋት ነው። መጽሐፍ ቅዱስ ላይ ደግሞ ለእነዚህ ሁሉ ነገሮች መልስን ሰጥቶናል። ለምሳሌ ለበሽታ ምን አለ? እጃችሁን በደዌ ላይ ብትጭኑ ይፈወሳል አለ። ስለዚህ እጃችን መድኃኒት ነው። ሞት ሊገለን በበሽታ መልክ ቢመጣ እጃችን ፈውስ ነው። እጃችንን ጭነን ያንን በሽታ እናስቆማለን ማለት ነው። ለምሳሌ መቅሰፍት ወይንም አደጋ ለሚለው ደግሞ በብሉይ ኪዳን እንኳን መንፈስ ቅዱስ ውስጣቸው ሳይኖር ዳዊት እንዴት ነበር የሚመራው? ጌታ ሆይ ዛሬ ልውጣ፣ ዛሬ ብወጣ አሸንፋለሁ፣ ነገ ብወጣ አሸንፋለሁ ብሎ ይጠይቃል። የእግዚአብሔርን ድምፅ ይሰማል። ስለዚህ ክርስቲያን የእግዚአብሔርን ድምፅ መስማት ደረጃ ላይ ከደረሰ ሞት አያገኘውም። ሞት በመንገዱ እንኳን ቢኖር፣ መቅሰፍት በመንገዱ እንኳን ቢኖር፣ ልጄ ዛሬ አትውጣ፣ ይሄኛውን መኪና አትጠቀም፣ በዚህኛው አትሂድ፣ በዚህኛው መንገድ ሂድ ብሎ እግዚአብሔር ምሪትን ይሰጠዋል። ስለዚህ እንዴት መቅሰፍት ያገኘዋል? ሌላ ደግሞ ራስን ማጥፋትና ተስፋ መቁረጥ ቢሆን ይሄ በክርስቶስ ያለውን ማንነት ያላወቀ ሰው ነው። ይሄን የመሰለ ክብር ሰጥቶን፣ ይሄን የመሰለ ህይወትን ሰጥቶን እንዴት ተስፋ እንቆርጣለን? እኛ እኮ የሁሉ ነገር ምላሽ ነን። የትኛውም ተግዳሮት ምላሽ ነን። እዛ ራስ ማጥፋት ደረጃ ላይ ሰው ሊደርስ አይችልም። በእውነት ራሱን ማንነቱን የተረዳ ክርስቲያን በፍጹም ራሱን ማጥፋት ደረጃ ላይ አይደርስም። ምክንያቱም ለሁሉ ነገር መልስ ውስጡ ስላለ። አሁን እንደ ክርስቲያን የምንኖርበት ህግ ምን አይነት ህግ ነው የሚባለው? የህይወት መንፈስ ህግ። ለዛ ነው ከሆዳችሁ የህይወት ውሃ ወንዞች ይፈልቃሉ። እኛ የህይወት አከፋፋዮች ነን እንጂ ሞት እኛን አይገዛንም ማለት ነው። ስለዚህ በየትኛው በር ይገባል? በአደጋ ነው? በመቅሰፍት ነው? በየትኛው? ለሁሉም በር እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ ሞቶ በትንሣኤ ከተነሳ በኋላ ለሁሉም በሮች ቁልፍን ሰጥቶናል። ለዛ ነው በራእይ መጽሐፍ ላይ ስናየው ከሰይጣን የነጠቀው ምንድን ነው ሲባል የገሃነም ቁልፍንና ሞትን። ዛሬ ሞት ሰይጣን ጋር የለም። ሞት ያለው ማን ጋ ነው ሲባል ኢየሱስ ጋር ነው። የገሃነም ቁልፍንና ሞትን ነጥቆት ነው የወጣው። ስለዚህ ለዛ ነው ክርስቲያኖች ዛሬ የሚሞቱት ካለመረዳታቸው የተነሳ ነው የሚለው ለዛ ነው። ስለዚህ በዚህ መረዳት እያንዳንዱን challenge ኦች እንድንጠቀም። ስለዚህ ታዲያ እስከ ዘላለም እዚህ ምድር ላይ ልቀመጥ ነው ወይ? No፣ አይደለም። ምንድን ነው ሞትን አንሞትም ስንል የምንልበት ምክንያት ምንድን ነው? እግዚአብሔር በውስጤ ያስቀመጠውን ጥሪ ሳልጨርስ ከዚህ ምድር ላይ አልሄድም ብለን መታገል ያለብን እኛ ክርስቲያኖች ነን። ሰይጣን ሰዎችን ክርስቲያኖችን የሚገለው ለምንድን ነው ሲባል ውስጣቸው እግዚአብሔር ያስቀመጠውን ያንን ጥሪ እንዳይፈጽሙ ነው። እኛ ደግሞ በፍጹም እግዚአብሔር በውስጥ ያስቀመጠውን ጥሪ ሳልጨርስ ከዚህ ምድር ላይ አልሄድም ብለን መዋጋት አለብን፣ መጋደል አለብን። ስንሄድ ደግሞ በክብር እንደ አባቶቻችን በዘይት ለምልመን የልጅ ልጅ አይተን መስራት ያለብንን ሁሉ ፈጽመን እንደ ጳውሎስ ሩጫውን ጨርሻለሁ የክብር አክሊል ይጠብቀኛል ብለን መሄድ እንችላለን። ለእኛ ሞት ፍርሃት ሳይሆን ሞት ምርጫ መሆን አለበት እያለን ነው ፓስተር። ክብር ለእግዚአብሔር ይሁን። ሃሌሉያ።
ሃሌሉያ። ክብር ለእግዚአብሔር ይሁን። በጣም የሚገርም ማብራሪያ ነው። እኔ አንቺ እየተናገርሽ እያለሽ መዝሙረ ዳዊት ላይ ምን ይላል? የእግዚአብሔር ድምፅ ጫካን ይገልጻል።
አሜን።
ስለዚህ መንገድ የለበትም ጫካ ነው እንኳን በምንለው የእግዚአብሔር ድምፅ ሲመጣ መንገድን ያሳየናል ማለት ነው። ከአደጋዎች ይጠብቀናል ማለት ነው። በሮሜ ምዕራፍ 8 ቁጥር 14 ላይ ደግሞ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ይላል። ስለዚህ እኛ በእግዚአብሔር መንፈስ የምንመራ ከሆነ ከማንኛውም አደጋ ከማንኛውም ሁኔታዎች እግዚአብሔር በምሪት ነፃ ያደርገናል።
ሃሌሉያ።
ክብር ለእግዚአብሔር።
አሜን። አሁን የእምነት አዋጁን አብረን እንላለን። በሞት ንቃተ ህሊና፣
በሞት ንቃተ ህሊና
ወይም በዚህ ዓለም ገደቦች መወሰንን እቃወማለሁ።
ወይም በዚህ ዓለም ገደቦች መወሰንን እቃወማለሁ።
ክርስቶስ ለእኔ ባዘጋጀልኝ
ክርስቶስ ለእኔ ባዘጋጀልኝ ሕይወትና ድል
ሕይወትና ድል በሙላት እመላለሳለሁ።
በሙላት እመላለሳለሁ።
እናም በጤንነት በጥንካሬና በንቃት እኖራለሁ።
እናም በጤንነት በጥንካሬና በንቃት እኖራለሁ።
በሁሉም የሕይወቴ ስፍራ
በሁሉም የሕይወቴ ስፍራ
የእግዚአብሔር ኃይልና ክብር
የእግዚአብሔር ኃይልና ክብር በመግለጽ የተሻለ ሕይወትን እኖራለሁ።
በመግለጽ የተሻለ ሕይወትን እኖራለሁ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን። ለተጨማሪ ጥናት ጥቅስ ዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ ሮሜ ምዕራፍ 8 ቁጥር 11ን እናነባለን። ጌታ ይባርካችሁ።
አሜን።